ሌላው በሙሉ ቀሪ ነው። ሁሌ የምናፍቀው አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እምቢ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ ኢየሱስ። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም፣ ድረስልኝ ብዬ ራስን አልሰወርክም። ሃሌሉያ። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት፣ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ፣ በቅቤና በስብ፣ በቅቤና በስብ እንደሚረካ በሕልውና፣ ሕልውና ልቤን ደስ፣ በቅቤና በስብ፣ በቅቤና በስብ ሳገኝ፣ ሳገኝ ልቤን፣ እስቲ በቅቤና በስብ፣ ሃሌሉያ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ሃሌሉያ፣ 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 ሃሌሉያ።
ሰላም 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 ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን።
ተመችቶኝ
ተመችቶኝ ነው
አባትነት
አባትነት።
ዘላለም በቤቴ
ዘይ
ራሱን የምልህ ተመችቶኝ ነው አምላክነት ዘላለም በላይ ንገስብኝ ምልህ ተመችቶኝ ነው።
ተመችቶኝ ነው።
አባትነት ዘላለም ዘላለም በላይ ንገስብኝ።
ዘይ
አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣
ዘይ የት ይሆን ነበረ
ዕጣዬ?
ስለ ምሕረትህ
ተመስገን ጌታዬ። ምን ይሆን
አዛኝ ባትሆን፣ ባይሸከመኝ፣ በፍቅር ባይዘኝ፣
በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይደግፈኝ፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክሩ ባይደግፈኝ፣ በፍቅር
ምክሩ ባይደግፈኝ፣ አዛኝ ባይሆን፣ ፍቅር ባይሆን፣ አምላኬ ባይሆን፣ ንጉሴ ባይሆን፣ ባይሸከመኝ፣ በፍቅር ባይዘኝ፣ ሃሌሉያ! ሰይ! ስለ ምሕረት አመስግኑት።
ኧረ ሃሌሉያ!
ሄያ ማቶራ ባዣዳ ላቦሮቦሳ። ሰይ!
ስለ ምሕረት ተመስገን። እስቲ ለመጨረሻ አዛኝ ባትሆን፣ ኧረ ፍቅሬ
ሰይ! ፍቅር ባትሆን፣ አምላኬ ባትሆን፣
አምላኬ ጌታዬ ባትሆን፣
ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣
መክረህ ባትመልሰኝ፣ ፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣
መክሮ ባይመልሰኝ፣ ምን ይሆን ነበረ
ዕጣዬ? ስለ ምሕረት ተመስገን። ሃሌሉያ። እኔን የተሸከመ
ሰይ! መልካም የሆነ ጌታ አምልኩት። ይሄንን ንጉስ የተሸከመኝ እግዚአብሔር።
የተሸከምከኝ ተባረክ። ነበረ ዕጣዬ። ስለ ምሕረት ተመስገን። ሃሌሉያ። አምልኩት እስቲ። ሃሌሉያ። በአብ ፊት የመቆም ድፍረታችን ኢየሱስ። ሃሌሉያ።
ሰይ!
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ደስ የሚል አምላክ።
አቅሜ ሆንክልኝ፣
አቅሜ ሆነልኝ። ተመስገን።
ዘውዴ መድመቂያዬ ተባረክ። ሃሌሉያ። ቅድስናዬ ነህ ተባረክ። አብ ፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ። ዘውዴ
ሰይ! ክብር ለኢየሱስ ይሁን። ቅዱስ የሆነ አምላክ፣ ንጉስ የሆነ አምላክ። ሰይ! አመስግኑት፣ አምልኩት። ይሄን ልዩ የሆነ አባት ኢየሱስ ክርስቶስ ጌታ ነው። ተባረክ በሉት እስቲ፣ አክብሩልኝ፣ አንግሱት ይሄንን ንጉስ። ተባረክ። ሰይ፣ አመሰግንሃለሁ የሰራዊት ጌታ እግዚአብሔር፣ የአባቶቼ አምላክ፣ የኔ አምላክ፣ የኔ ወዳጅ፣ የኔ ረዳት፣ የኔ ሁሉ ነገር፣ አባቴና አምላኬ የሆንክ እግዚአብሔር ተመስገን። ሰይ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አብ ፊት መቆሚያዬ፣ አብ ፊት መቆሚያ።
አብ ፊት መቆሚያዬ። ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ ይታደጋል። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ከምድር በታች ምንም አዲስ ነገር የለም። በቃ እግዚአብሔር ብቻ። ወገኖች፣ በጌታ ደስ ይበላችሁ ያለው ሐዋርያ ጳውሎስ ፊልጵስዩስ ላይ ቀላልና ተራ ነገር እንዳይመስላችሁ።
የዘውትር ጥማቴ፣ ሁሌ የምፈልግህ፣ እየበላሁ የምትርበኝ፣ እየጠጣሁ የምትጠማኝ፣ እያገኘሁ የምትናፍቀኝ፣ ሃሌሉያ።
ወይ እሰይ! ይርበኛል፣ የሚጠማኝ፣ የሚናፍቀኝ። ውይ! እኔ የምፈልገው አንድ ነገር ብቻ ነው፣ እሱም ብቻ ጌታዬ አንተን ብቻ፣ ንጉሴ አንተን ብቻ። ሃሌሉያ። ሌላው በሙሉ ቀሪ ነው። ልጅም ይቀራል፣ ባልም ይቀራል፣ ስራም ይቀራል፣ እውቀትም ይቀራል፣ ብርም ይቀራል። በመጨረሻው ሰዓት ሁሉም ያበቃል፣ ሁሉም ያበቃል። እኔ የምፈልገው እሱን ነው። በሉ እስኪ። ዛሬ የሚያስጨንቃችሁ ነገር ሁሉ የሚጠፋ ነው። ውሸታም ነው፣ ውሸቱን ነው፣ የሚጠፋ ነው። ሃሌሉያ! ኢየሱስ ያድናል። እምብየው በቃ በ2012 እኔ የምፈልገው አንተን ነው።
አንተን ነው ውዴ። ቀሪ ነው፣ ቀሪ ነው። እምብየው፣ እምብየው፣ ዘይ አልፈልገውም። ጌታ ኢየሱስ ብቻ በቂ። ዘይ ቀሪ ነው። ሰይ ሰይ ሃሌሉያ። እምብየው። እሰይ እሰይ ሃሌሉያ አሜን ሃሌሉያ። በቅቤና በስብ እንደሚረካ ሰው
ሳገኝ ልቤን ደስ አለው። በቅቤና
ሰይ
እንደሚረካ ሰው በመገኘት ልቤን ደስ አለው። አዛኝ ባትሆን፣
አዛኝ ባይሆን፣
ፍቅር ባትሆን፣ አባቴ ባትሆን፣ ጌታዬ
ፍቅር ባይሆን፣ አባት ባይሆን፣ ጌታሽ ባይሆን፣ ባይሸከምሽ፣ በፍቅር ባይዝሽ፣ መክሮ ባይምርሽ፣ መክሮ ባይመልስሽ፣ በፍቅር ባይዝሽ።
ባትሸከመኝ፣ በፍቅር ባትይዘኝ፣ መክረህ ባትምረኝ፣ መክሮ ባይመልሰኝ፣ በፍቅር ባትይዘኝ፣
ሃሌሉያ። ስለ ምሕረት ተመስገን። ምን ነበር የኔማ መጨረሻዬ?
ተመስገን ጌታ።
ሄይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኔ የምፈልገው አንተን ብቻ ነው። ና የኔ ውድ፣ ና የኔ ጌታ፣ ና የኔ ወዳጅ ኢየሱስ ክርስቶስ ጌታ እኮ ነህ አንተ፣ ፍቅር ነህ።
ማያረካው ሁሌ ሩጫ በሆነበት ምድር ላይ የምናፍቀው የምፈልገው አንተን ነው። ሃሌሉያ። ሞኞች በመብል፣ በመጠጥ፣ በማዕረግ፣ በትምህርት፣ በተለያየ ነገሮች ይረካሉ። እኔ ግን በህልውና እረካለሁ። ሃሌሉያ። ስታገኘኝ እረካለሁ። ስትነካኝ ሃሌሉያ።
ሰይ
አንተን ሁሌ እፈልጋለሁ።
አሜን። ናልኝ የኔ ጌታ፣ ና የኔ ንጉስ፣ ና በዘርፋፋው ቀሚስ ተመላለስ የኔ ጌታ።
ረሃቤ ኢየሱስ፣ የሁል ጊዜ ጥማቴ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሰይ ሃሌሉያ።
አንተን ነው።
ምንፈልገው እሱን ብቻ ነው ወገኖቼ። ክብር ለመንፈስ ቅዱስ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ ጋር ሁሉ ሰላም፣ እኔ ጋር ሁሉ ደህና ነው። እግዚአብሔር የተመሰገነ ይሁን። ክብር ለሰማይ አምላክ ለእግዚአብሔር፣ ለአባቶቼ አምላክ፣ ዛሬም ለእኔ አምላክ ለእናንተም አምላክ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ ደስ ይበላችሁ። ጌታ ከእናንተ ጋር ስላለ፣ እሱ መልካም የሆነ አባት የኛ ጌታ ስለሆነ፣ የኛ ንጉስ ስለሆነ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እኔ የምፈልገው እሱን ብቻ ነው። በቃ ማንንም አልፈልግም። የምፈልገው ጌታን ብቻ፣ የጌታ መገኘት። ሃሌሉያ። አንዴ ጠብቁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አመት በዓል እንዴት ነው? አመት በዓል ነው ዛሬ። እንኳን አደረሳችሁ። ሁሉ ሰላም ነው ወይ? ሁሉ ደህና ነው ወይ? እኔ ደህና ነኝ። የሚገርማችሁ ነገር ዛሬ ወደ እናንተ ጋር ብቅ ለማለት በጣም ጥድፍ ጥድፍድፍ ብዬ ነው የመጣሁት እና አንድ ጓደኛዬ አመት በዓል እንዴት ነው ጉድ ጉድ እያልሽ ነው ስትለኝ፣ የምን አመት በዓል? ከሰኞ እስከ ዓርብ፣ ከሰኞ እስከ ሰኞ ሰው ስጋ እየበላ፣ chicken እንደሆነች እዚህ ሀገር የተዋረደች ናት። Chicken እንደሆነ ክብር የላት። አመት በዓሌ እኔ ሁሌ ማምለክ ነው። አመት በዓሌ ሁሌ ኢየሱስን ማሰብ ነው። አመት በዓሌ ሁሌ ጌታን ሳመልክ ነው አልኳትና ቤቴ ምንም አመት በዓል የለም፣ አመት በዓል ኢየሱስ ክርስቶስ ነው ብዬ በቃ ቡና፣ በጣም ቡና ወዳለሁ፣ ነግሬያችኋለሁ። በጣም ቡና ወዳለሁና ቡና አልነበረም። እስቲ ሰዓትም ሄዷል። ቶሎ ብዬ ደግሞ ይህንን ኔስካፌ ነው ምናምን የሚሉት የዚህ ሀገር ቡና ከእንትኑ ምንድን ነው ማንቆርቆሪያውን ተግ አድርጋችሁ እዚህ በትልቅ cup ምናምን የሚጠጣ ቡና ነው አልወድም። ይቅርታ አድርጉልኝና ከዛ እሱን ቡና ልጠጣ ሳስብ ለምን አልኩና ፈጠን ፈጠን ብዬ ቡናዬን በማንከሽከሻዬ ቁልት ቁልት አደረግኩ። እግዚአብሔር ይመስገን ማንከሽከሻ አለችኝ። በማንከሽከሻዬ ቡናዬን እየተጣደፍኩ ቆላሁኝ። የኢትዮጵያ ቡና ነው የምወደው እኔ የሀገሬን ቡና እወዳለሁኝ። እሱን ቡና አረኩና ስጠጣ ምን ስል ደግሞ ሰዓት ሊሄድብኝ ነው። ስለዚህ እኔ እየጠጣሁ ለምንድን ነው ማላገለግለው? ከወገኖቼ ጋር ለምንድን ነው ኦንላይን ላይ ቡና ማልጠጣ? ምን አገባኝ? የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ ተብሎ ተጽፏል። ኢየሱስ ክርስቶስ ጌታ ነው። ከዛ በሚገርማችሁ ሁኔታ ዶሮ ወጥ አማረኝ። ዶሮ ወጥ በቃ ዶሮ ወጥ ደግሞ አማረኝ ስላችሁ ወይኔ ፀሐይ አረገሽ እንዴ ምናምን እንዳትሉ፣ ምንም ነገር የለም። ዶሮ ወጥ በቃ ውልብ ይላችሁ ውልብ ይልባችሁ የለ አመት በዓል ምናምን ሲባል ቆይ ቡናውን ልቅዳ እስኪ እናንተ comment ስጡ፣ አስተያየት ስጡ፣ አንዳንድ ነገር በሉ። ከእናንተ ጋር እያመለኩ እያለኩ ቡናው ራሱ የኦንላይን ቡና ደግሞ አንድ ቀን አዋርዳኛለች። አይ ቆንጆ ቡና ላያችሁ፣ እግዚአብሔር ይመስገን። ይሄ ቡና አምላክ የፈጠረውን ቡና አንዴ ልጠጣውና ከዛ በኋላ በእውነት ጊዜን ለመጠቀም ነው እዚህ ጋር ለመጠጣት የመጣሁት እንጂ ለሌላ ነገር አይደለም። አንዳንድ ሰዎች አውቃለሁ show off፣ show off ቢሆንማ ኖሮ፣ show off ቢሆን በደንብ ላብራራላችሁ። Show off ቢሆን ኖሮ እዚህ ጋር ቆንጆ ቆንጆ ረኮበቶች ምናምን flower ኦች የሌለ የሌለ ኩታንኩቴ ምናምን ኮልኮሌ አምጥቼ ነበር። ይሄ show off ሳይሆን ጊዜ ለመቆጠብ የሚደረግ ነገር ነው። በወተት እንደምጠጣው ደግሞ እኔ ልቤን ፈልገዋለሁ። አገር ቤት ብዙ ዘመን በጨው ጠጣን። አገር ቤት ብዙ ዘመን ያለ ወተት ጠጣን። በእግዚአብሔር ምሕረት አለን። አሁን ደግሞ እግዚአብሔር ወደዚህ ስፍራ ደግሞ ሲያደርሰን ደግሞ በተገኘው ነገር እንጠጣለን። ክብር ለኢየሱስ ይሁን። ቡና ጠጡ፣ በያላችሁበት ቦታ ቡና ጠጡ፣ ሻይ ጠጡ ለትንሽ ደቂቃ። ኢየሱስ ክርስቶስ ጌታ ነው። እንኳን አደረሳችሁ። አመት በዓል እንዴት ነው? እንደነገርኳችሁ በጌታ ፊት ነው። እናንተ ጋር ስመጣ ነው የምስቀው። እናንተ ጋር ስመጣ የሳቅ መንፈስ ከምሬ ነው። እንደናንተ በጓዳ አለቅሳለሁኝ። ጌታ ሆይ እስከ መቼ ነው ይሄ ነገር የሚሆነው? በቃ ለአንተ አሳይቻለሁ፣ ለአንተ ሰጥቻለሁ፣ በቃ በአንተ እግር ስር አስቀምጫለሁ። ጌታ ሆይ የምልበት መዓት ነገር አለ። በቃ በጓዳ እሪ በቃ መንታ መንታ ማለቅስባቸው ነገሮች ይኖራሉ ወገኖቼ። እዚህ ኦንላይን ላይ እናንተ ጋር ዘው ብዬ ስገባ የጌታ በቃ የሳቅ መንፈስ፣ የሳቅ መንፈስ ያገኘኛል። ከምሬ እኮ ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። በእውነት ይኸው በቃ ዘልዬ እናንተ ጋር ነው የመጣሁት። እንደውም ባለቤቴ ምን አለኝ፣ አሁን ትምህርት ቤት ቤንጃሚንም ትምህርት ቤት nursery ገብተዋል። ማቲውም ትምህርት ቤት ነው። በመካከል 3 hour አለ። በ3 hour ስር እንግዲህ አይ በ3 hour ስር እኔ ቤቱን በጣም በቃ እያጸዳው ነው ሙሎ ስለው ጊዜ አይ የቤቱን ማጽዳት ነገር ተይውና አሁን ይሄ golden time ሽ ነው አለኝ ባለቤቴ። ውይ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ካልረዳው ሰው አይስቅም። እውነቴን እኮ ነው የምላችሁ፣ ሳቅ ዝም ብሎ አይመጣም። እና ባለቤቴ ምን አለ፣ አሁን እነሱ ትምህርት ቤት ሄደዋል። በቃ ወደዚህ ወደዚህ ከምትይ እቺ golden time ሽ ናትና እቺን golden time ሽን ወይ ተኚ፣ ጉንፋን ይዞሻል። ጉንፋን ስለያዘሽ ጥሩ ባል ነው ያለኝ። ጌታ ዘመኑን አብዝቶ ይባርክ። በናዝሬቱ ጌታ በኢየሱስ ክርስቶስም ለእህቶቼ መልካም የሆነ ትዳር ጌታ ሆይ ስጣቸው። ጥሩ ባል አለኝ፣ ጥሩ ባል አለኝ ስላችሁ ደግሞ አቤት እንዳትሉ፣ የምሸከመው ደግሞ መስቀል አለ። የሆነ የሚሸከመው የሆነ part አለ የምሸከምበት። በየሁሉ ህይወት ስር መስቀል አለ የምትሸከሙት። ጌታ ሆይ እርዳኝ የምትሉበት አለ። Perfect እግዚአብሔር ብቻ ነው። Perfect የሆነ በምድር ላይ life የለም። የምሸከምበት እናንተ ጋር ቢመጣ ደግሞ የኔ ባል ውይ የምትሉበት ነገር ሊኖር ይችላል። እና ስለዚህ በቃ አሁን ጉንፋን ስለያዘሽ ይሄ golden time ሽ ስለሆነ በሩን ዝጊና ተኝ አለኝ ባለቤቴ። እረፊ ደክሞሻል እረፊ ሲለኝ ወይ golden time፣ እኔ golden time ኤን ከቤተሰቦቼ ጋር ኦንላይን ላይ ገብቼ ጌታዬን አመልካለሁ። ከቤተሰቦቼ ጋር ሄጄ ኦንላይን ላይ ቡና ጠጣለሁ አልኩት ማለት ነው። ያው golden time ኤን መጥቼ ከእናንተ ጋር ነው እንግዲህ ማሳልፈውና እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄን ስላችሁ ደግሞ golden time ኤን ከእናንተ ጋር ላሳልፍ ብመጣ ልቀልድ ሳይሆን በማለዳ እንደነገርኳችሁ morning ላይ ማናግረው ቀኑን ዋጅቶ የሚያስረክበኝ የአባቴ መንፈስ፣ መንፈስ ቅዱስ ከኔ ጋር አለና ከመንፈስ ቅዱስ ጋር በማለዳ አንድ ድምፅ ወደ እኔ ጋር መጣና ያን ድምፅ እያሰላሰልኩኝ ከዛ ድምፅ ጋር እያልኩኝ እየቸኮልኩኝ ነው። ማቴውን በንጃሚንን nursery ጣልኩትና ፈጠን ብዬ መጣሁ። እንደነገርኳችሁ ዶሮ ወጥ ደግሞ አማረኝ። የሚገርመው ነገር ትንሽ ሰዓት ስጡኝ፣ ይሄን ቡና አጣጥሜ ልጠጣው እስኪ። ጌታ ይባርካችሁ። አቤት አቤት አምላኬ፣ እንዴት አድርጎ ነው የሰራው ይሄንን ቡና? እንዴት አድርጎ ነው የፈጠረው ይሄን ቡና? ስለዚህ ቡና እግዚአብሔርን አመስግኑት። እስቲ እግዚአብሔር ይመስገን በሉ። አመስግኑ አልኩ እኮ፣ አመስግኑ እግዚአብሔርን። በኢየሱስ ስም። ወይ አምላኬ፣ ኢየሱስ ክርስቶስ ጌታ ነው። የኔ አባት፣ የኔ ንጉስ፣ እርሱ ጌታ ነው። ሃሌሉያ! ክብር ለኢየሱስ። ደስታዬ አንተ ነህ፣ ሰላሜ አንተ ነህ፣ የኔ ወዳጅ። ክብር ለመንፈስ ቅዱስ ይሁን። ወገኖቼ፣ እግዚአብሔር መልካም አምላክ። ወይ ማን ያስቃችኋል? ማን ያዝናናችኋል? እንደዚህ ጌታ እኮ ነው። ከምሬ እኮ ነው። አደራችሁን። አዎ፣ ስለዚህ እስቲ አመስግኑ። ስለ ቡና አመስግኑ። Artificial ነገር እኮ አይደለም ይሄ፣ ልዩ የሆነ በቃ የሚያነቃቃ። የሰው ልጅ ስጋ ደካማ ነው፣ መንፈስ ቅዱስ ዝግጁ ነው። ስጋችን ካልበላን ይደክማል፣ ካልጠጣን። ይሄን ሁሉ ከመፈጠራችን በፊት ያዘጋጀልኝ አቤት እግዚአብሔር። ስለዚህ ቡና እያመሰገንኩ እያከበርኩ ወዳጅ እጠጣለሁ። ኢየሱስ ክርስቶስ አንተ ለዘላለም ጌታ ነህ። እኔን ከመፍጠር በፊት ስራሽ ያውጣሽ ብለህ ያልተውከኝ፣ ቡና ያስፈልግሻል፣ ምግብ ያስፈልግሻል። እስቲ እግዚአብሔርን አመስግኑ። ኢየሱስ ክርስቶስ ጌታ ነው። ሰላም ለአንተ ይሁን ካሳሁን። ሁላችሁም የምወዳችሁ አባቴ ብሩካኖች በያላችሁበት ቦታ ቡና ማትጠጡ ውሃ ጠጡ፣ ውሃ ማትጠጡ ደግሞ ሻይ ጠጡ፣ ሻይ ማትጠጡ ደግሞ የእግዚአብሔርን ቃል ደግሞ ተመገቡ። ኢየሱስ ክርስቶስ ጌታ ነው። እና እኔ አንድ ጊዜ ይሄ ቡና በጣም ጠምቶኝ ነው ወደ እናንተ ጋር የመጣሁትና አብረን ላይ ላይ ጠጣ እናወራለን። አመሰግናለሁ ስለዚህ ቡና። ይሄን ቡና ለእኔ ቻይና አልሰራልኝም። ይሄን ቡና የኔ እውቀት አላመጣው። ይሄን ቡና አምላኬ ከምድር ላይ በምንም በባሌ ይምጣ በቦሌ ይምጣ በምንም ብቻ ይምጣ ሳይንቲስቶች ሲፈልጉ ነው የፈጠርኩት ይበሉ፣ አያገባኝም። እኔ ይሄ ከሰማይ የተሰጠኝ ነፃ gift ነው። አቤት አቤት፣ ተመስገን ተመስገን። ወይኔ አምላኬ አመሰግናለሁ። ሳቁ፣ አክብሩ እግዚአብሔርን። አዎ አመስግኑ። እኛ ሀገር ቡና የሚፈላው ለሐሜት፣ እኛ ሀገር ቡና የሚፈላው ለችግር፣ እኛ ሀገር ቡና የሚፈላው የሆነ ነገር ለመስማት፣ እኛ ጋር ደግሞ እየበላን እየጠጣን ጌታን እያከበርን። እውነቴን ነው። እስቲ አመስግኑ። ዝም ብላችሁ አይደል ቡናውን የምትጠጡት? ላጥ አድርጋችሁ ቡናውን ግጥም እግዚአብሔር ይመስገን አትሉ። ገንዘቤ ነው ያመጣው። ግን ሀብት ብታከማች፣ እውቀት እንኳን ቢሰጥ፣ የፈለገ ነገር ቢያደርግ በጉልበቴ በጥረቴ ይሄን አደረግኩ እንዳትል ተጠንቀቅ። እግዚአብሔር እድሜ ባይሰጥ፣ እውነቴን ነው። እኔ እግዚአብሔርን ብሆን እላለሁ አንዳንድ ጊዜ። አንዳንድ ሰዎች እግዚአብሔርን አታመልከውም አንተ ስትሉት፣ ወይኔ ፀሐይ በእናትሽ ቆይ እኔ ዲግሪዬን ሰርቼ፣ እኔ ቆይ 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 ዶክትሬቴን ሰርቼ ሙሉ ደመወዜን አስራቴን በስርዓት ድሃውንም እረዳለሁ። እግዚአብሔር ሞኝ ይመስላቸው እንደሆነ አይገባኝ። እኔ እንደውም እንላለሁ፣ ጌታ ሆይ እንኳን እኔን እግዚአብሔር አላደረክኝ አለው፣ እንኳን እግዚአብሔር አልሆንኩ እንጂ ብሆን ኖሮ ቆጣሪ ነው የምገጥመው። ጌታ ምስክሬ፣ ለሰዎች ቆጣሪ ገጥማለሁ፣ ለአይናቸው ቆጣሪ ገጥማለሁ፣ ለእግራቸው ቆጣሪ ገጥማለሁ፣ ለእጃቸው ሁሉ ቆጣሪ ነው የምገጥመው። እግዚአብሔር እንዴት ቸር እንደሆነ የሚገርመው ነገር እሱ እግዚአብሔር ይሄ ነፃ አይን ነፃ፣ እዚህ ሀገር እንኳን መብራት ይቆጥራል። አገር ቤት እኛ አፍሪካውያኖች አይደለንም እንዴ? እናቶቻችን፣ እኔ በቤተሰቦች ችግር ካደግኩ ሳሎን ቤት ቁጭ ብለን ቲቪ የምናይ ከሆነ የዕቃ ቤቱ መብራት ጠፍቷል፣ የመኝታ ቤት ውስጥ ጠፍቷል፣ የውጩ መብራትስ ጠፍቷል፣ አዎ፣ ሁሉ ነገር ጠፍቷል። አዎ፣ ሰብሰብ ብላችሁ ነው ወደ ሳሎን ቤት ነው የምትባለው። ለምን? መብራት ይቆጥራላ። እውነቴን እኮ ነው የምልሽ። ጽድቁንም ስታዩ፣ ኃጢአቱንም ስታዩ፣ መርገሙንም ስታዩ፣ ጌታ የማይከብርበትን ነገር ስታዩ፣ አንብባችሁ ራሱ እውቀት አምጥታችሁ ተምራችሁ ጌታን የምትክዱበት ነገር ሁሉ ልታደርጉ ጌታ ያወቀ ቆጣሪ አልገጠመ። በጣም ይገርማል። አቤት ቸርነቱ፣ አቤት በጎነቱ፣ አቤት እውነቴን እኮ ነው የምላችሁ። 24 hours በቃ search አድርጋችሁ አይናችሁ ለተወሰነ ሰዓት እግዚአብሔር invisible ባረግ እንዴት ታነባለህ? ለእግዚአብሔር ስጥ ጊዜ መጀመሪያ። ከምሬ እኮ ነው የምላችሁ በእውነት። እኔ አንዳንድ ጊዜ መልእክት እዚህ ጋር ሲኖረኝ ሰዎች ለፀጉር ስራ ሲደውሉልኝ ዘግቼ ነው የምመጣው ወደዚህ ጋር ዘግቼ። ቢከፍሉኝ ምንድን ነው? አንድ ፀጉር ብሰፋ 50 ፓውንድ ይከፍላሉ ወይ 60 ፓውንድ ይከፍላሉ፣ ስፌት ከተሰፉ ማለት ነው። 60 ፓውንዱ መጥቶ አዎ one week shopping ላያደርግልኝ ይችላል። ግን ትክክለኛ የእግዚአብሔር መልእክት ከሆነ እውነቴን ነው የምላችሁ ያ አይበልጥብኝም። እመጣለሁ ኦንላይን ላይ። ለምን አንድ ሳምንቱን እኔ ተርቤ አልውልም ያን ፀጉር ባልሰራ። እውነቴን ነው የምላችሁ። በመጠን ኖራችሁ እግዚአብሔርን መታዘዝ ልንለምድ ይገባል። አሁን ቡና ሄዳችሁ እስቲ Starbucks የኢትዮጵያ ቡና እፈልጋለሁ፣ የኢትዮጵያ ቡና ጭምቅ ተደርጎ ምናምን ተብሎ አምሮላችሁ በ Starbucks ሁኔታ ሲመጣላችሁ wow ይሄ ቡና እኮ በቃ ገንዘብ ባይኖረኝ ኖሮ እኮ ይሄ ቡና ትሉና $1 እኮ ይጠቅማል። ስለዚህ $1 እንኳን ለአንድ ሰው ብሰጥ ይሄን ቡና እኮ አልጠጣም ነበረ። አንዳንድ ጊዜ ለሰዎች መስጠት እያለብን እኮ ብሩን የምንቆጥብበት ጊዜ አለ። ቡና መጠጣት አለብኝ። ግን የቡናው ምንጩ ማን እንደሆነ አናመሰግንም። እውነቴን እኮ ነው የምላችሁ። የቡናው ምንጭ ማን እንደሆነ አናመሰግንም። ስለዚህ እኔ ጌታን እያመሰገንኩ አንዴ ቡና ጠጥቼ ወደ እግዚአብሔር ሀሳብ እንሄዳለን። በጣም ዛሬ ቡና ውልብ ብሎብኝ ነው የዋለው። አመሰግንሃለሁ ወዳጄ፣ ደጋግሜ እንድጠጣ ሁል ጊዜ ምድር እንድታበቅል ስላዘዝካት። ሃሌሉያ። እየበላን እየጠጣን ምድር ሁል ጊዜ እንድታበቅል ያዘዛት እግዚአብሔር። ምድር አንድ ጊዜ አብቅላ አላበቅልም አትልም። እግዚአብሔር ምድር ሁል ጊዜ ፍሬዋን እንድትሰጥ ኢየሱስ ክርስቶስ ጌታ ነው። ቡናው ይጠጣል፣ ይበቅላል፣ ይጠጣል፣ ይበቅላል፣ ይበላል፣ ይበቅላል። ምድር ዳግም and ዳግም፣ again and again። እንግሊዘኛ ለምትሰሙ ሰዎች እንደው ልበላችሁ እንግዲህ። ሃሌሉያ። ነገር ፈልጌ ነው ማመሰግነው ዛሬ። ሰይጣን እንዲህ ነው ማስለቅሰው። እግዚአብሔር ሲመሰገን፣ እግዚአብሔር ሲወደስ እርር ይላል ሰይጣን። በቃ በምክንያት አመሰግንሃለሁ ጌታ፣ ደጋግሜ ደጋግሜ እንድጠጣ ምድር እንድታበቅል፣ ምድር እንድታበቅል ስላዘዝካት አመሰግንሃለሁ። ክብር ላንተ ይሁን። አባት ሆይ መገኘት ህልውና ከኛ ጋር ስላለ ስለዚህ ቅዱስ ህዝብ፣ ስለዚህ ቅን ህዝብ እጅግ አድርጌ አመሰግንሃለሁ። የምታደርጉትን ነገር ሁሉ ለጌታ ክብር አድርጉ ተብሎ እንደተጻፈ አንተን ብቻ ማክበር ይሁንልኝ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። ስለዚህ በሚገርም ሁኔታ በነገር ሁሉ ማመስገን። ከዛ ጠዋት ተነሳሁኝና ወደዚህ ስመጣ ዶሮ ወጥ ደግሞ አማረኝ። ዶሮ ወጥ አማረኝ። ዶሮ ወጥ ይሄ እንዴት ነው? ዶሮ ወጥ በእንጀራ ፍትፍት አድርጋችሁ እንቁላሉም እዛው ተበጣጥሰው ምናምን አንድ ላይ በቃ አለ አይደል ንኩርኩር ያለ ዶሮ ወጥ ውልብ ደግሞ አለብኝ። በጌታ በኢየሱስ ክርስቶስ እግዚአብሔር ይገስጽ። ደግሞ የምን በቃ አመት በዓል ስለተባለ አመት በዓል ነው አመት በዓል ነው ሲሉ አሁን ምን ማድረግ አለብኝ? ይሄ ነገር ዶሮ ወጥ ልብ ብሎብኛል። አሁን ገና ነገ እንጀራ ስጋግር ተነስቼ ዶሮ ደግሞ አሁን ስሰራ ምን ስል ጊዜው ሊሄድ ነው። አንድ ጓደኛ የደወለች እና ደስ የምትል ሙስሊም ልጅ ናት፣ ሙስሊም ናትና አግብታለች። እሷ ነይ አለችኝ። ነይ እኔ ጋር ነይ ምናምን ስትለኝ ጊዜ ደግሞ ቤቷ ሩቅ ስለሆነ አይ እኔ ለዶሮ ብዬ አልመጣም። ልክ እዚህ ስመጣ እግዚአብሔር ይመስገን የአባቴ መንፈስ የጌታዬ መንፈስ እኔን የሚያማክረኝ፣ እውነቴን እኮ ይሄን ስላችሁ ደግሞ መንፈስ ቅዱስ ደግሞ ያማክራታል ለእሷ ምሳ ለመብላት ልትሉ ትችላላችሁ። እሱ እንደ እምነታችሁ ነው፣ እንደ እምነታችሁ ነው። ከዛ አልኩኝና ልክ ስመጣ ሽንኩርትሽን ከተፍ ከተፍ ብታረጊ፣ ከዛ ደግሞ ቲማቲሙን ከተፍ ከተፍ ብታረጊ፣ በርበሬውን ጨመር አድርገሽ ከዛ ቅመማ ቅመሙን በደንብ አድርገሽ ስልስ ትሰሪና አለኝ። እሺ ከዛ ድርቆሽ አለሽ አይደል? ውስጤ ከዛ በደንብ አድርጌ እንደ ዶሮ ወጥ ስልስ ሰራውና እህታችሁ የሆነ ጌታ ኢየሱስ ዘመኗን አብዝቶ ይባርክ። ቲጂ ደግሞ በጣም እግዚአብሔር በኦንላይን ላይ ያስተዋወቀኝ ያቺ ቲጂ አብራኝ ወንጌል የምትሰራ ከዚህ ወደ ኢትዮጵያ ሲሄድ ድርቆሽ አድርቃ አሳምራ ነው የጠበቀችን። ቆንጆ ድርቆሽ በቃ ይሄ hand made ድርቆሽ ነው የሚባለው። እውነቴን ነው እላችሁ ደስ የሚል ድርቆሽ አዘጋጅታ ጠበቀችኝ። ይቅርታ አድርጉልኝ እንግዲህ እኔ ጉንፋኔንም የተናፈጥኩኝ ነው ማወራው። ምንም አይነት ፕሮቶኮል የለም እዚህ ጋር። ኢየሱስ ክርስቶስ ለዘላለም ጌታ ነው። Excuse me ሳሮን ከሰብሊ ኮፒ ቡና ማፍላት አይ፣ ቡና እንግዲህ የሁላችን የኢትዮጵያዊ ነው። ከሰብልዬ ከእህቴ ኮፒ ባረግም ምንም ችግር የለውም። ግን ይሄ ኢትዮጵያ ባህላችን ነው። ስለዚህ መብታችን ስለሆነ እህቴ የተፈወሰ አይምሮ ይኑርሽ። ማሰላማ ይላል አረብ። ሰላም እንግዲህ እኔ block ሳላረግሽ ወተሽ ሂጂ። ጌታ ይባርካችሁ። ስለዚህ ከዛ በኋላ ያችን ድርቆሽ ስልሱ ላይ ጨመርኳትና ቆንጆ ፍርፍር ሰርቼ እንቁላሉን ቀቅዬ ነበር። ቀን ላይ ደግሞ ልክ እንደመጣው ልክ ፊቴ ላይ ውልብ እንዳለው በደንብ አድርጌ በዛ በስልሱ እንቁላሉን አንድ ላይ mix ሳደርገው የዶሮ ወጥ ፍርፍር ሆኖ ቁጭ አልኩ። እውነቴን ነው ብላችሁ በአምጥቼ ባሳያችሁ ትቀናላችሁ። አቤት ጌታዬ፣ ይሄንን በቃ ይሄንን ራሱ ምክር ወደ ውስጥ ያመጣ አንተ እኮ ነህ አባቴ። ምንም ከሰይጣን እኔ ምንም አይነት advice አይመጣልኝም። ከሰይጣን ምንም አይነት ይሄንን ብታረጊ እኮ እንዲህ ብታረጊ አምሮትሽ ይወጣል እኮ ምንም ነገር አይልም። ሰይጣን ተንኮለኛ ነው። ሰይጣን የሚለው ይኸው ዶሮ አማረሽ አይደለ፣ አመት በዓል የለ እዚህ ሀገር፣ ሰው የለ አጠገብሽ፣ ቤተሰብ የለ፣ አገር ቤት ይላችሁና ሊያስለቅሳችሁ ይህንን መረዳት ነው ያመጣል። ጌታ ደግሞ ምን አለኝ? ምንም ምንም ዶሮ ወጥ ካማረክ ምን ችግር አለ? ስልስ ሰርተሽ እንቁላሉን እዛ ስር የቀቀልሽውን ፍርፍር ማድረግ ነው። አንዴ ጠብቁኝ። Hello? Okay.
እንጂ ጽድቄን አልቆጥርም፣ ከሰጠኝ በቀር ምንም አልጨምር። የማልጠቅም ነበር ታሪክ የሌለኝ አንድ ነገር
Oh my God.
ጸጋውን
ስልክ ደግሞ መጣ። እስኪ ውይ አንዴ ጠብቁኝ። ስልክም የተደወለ ነው። ይኸው እንግዲህ ይዋጉኛል። ምንም ማድረግ አልችልም። ወይ አቤት አበሻ ሁል ጊዜ የሚፈልገው ድብቅብቅብቅ ያለ ነገር፣ የሆነ ጉሩንን ማለት ጉራ፣ ውሸት፣ show off። አበሻ እኛ እንዲህ ነው የምንፈልገው። እኛ ደግሞ የብርሃን ልጆች ነን። የብርሃን ልጅ ከሆናችሁ ሁሉ ነገር በብርሃን መመላለስ ነው። አለቀ ጉዳይ። እውነቴን እኮ ነው የምላችሁ። አንዳንድ ሰዎች open ሆናችሁ ስትቀርቧቸው አወኳችሁ ናቋችሁ አይሰራም። እዚህ ጋር አንድ ጌታ ኢየሱስ ክርስቶስ በምድር ሲመላለስ ባለጠጎች ቤት፣ show የሚያሳዩበት ሀብታሞች ቤት አልሄድም። ደሃው ቤት ሲሄድ ነበረ የሚታየው። ደሃዎች ቤት፣ ምስኪኖች ቤት፣ የተለያየ ቦታ። ስለዚህ እኛ የብርሃን ልጆች ስለሆንን እንደ ብርሃን እንመላለሳለን። ሁሉ ነገር open ነው። እዚህ ያለ family ነው። የፈለግከው ማለት መብታችሁ ነው። ስለዚህ ምንድነው ያንን አደረግኩኝና ያ መረዳት ሲመጣ ተነስቶ የበርበሬው ቅላት፣ የእንቁላሉ እዛ ውስጥ መንፈርፈር፣ የእንጀራው ድርቆሹ ምናምን ዶሮ ወጡን አስንቆ ቁጭ። እናንተ ጋር ከመምጣቱ በፊት እግዚአብሔር ሆይ እንዴት አድርጌ ይሄን የዶሮ ወጥ አምሮት እንድወጣ እችን knowledge ወደ እኔ ውስጥ ስላመጣ አመሰግንሃለሁ። ሴጣን አየ፣ አዎ አሁን ይኸውልህ እኔ ዶሮ እንደሆነ ሰልችቶኛል። ይሄ chicken ማዕረጓን አታ KFC ስትጠበስ በርገር ስትሆን ምን ስትሆን አልፈልጋትም እኔ። ስለዚህ ጌታ ሆይ ይህችን መረዳት አምጥተሃል። ሴጣን ሆይ አየህ፣ አሁን አንተ አልቅስ። እኔ አሁን ይሄ የዶሮን አምሮቴን ወጣው ብዬ መቼም ኦንላይን ላይ ስበላ መታየት የለብኝም። እንዴት አምሮኝ እንደምበላ ታውቃላችሁ። ቶሎ ቶሎ ብዬ ያንን አልኩት ብልት አድርጌ ጌታዬን አመስግኜ፣ አይ ቡና ስጠጣ ደግሞ time ኤ አይሄድም። ሰዓቱ እንደሆነ ሰዓቱ ራሱ አሁን ስንት ሆነ? በጌታ በኢየሱስም ሰዓቱ እንደሆነ ሽር ብሎ 3 ሰዓት ነው የሚሆነው። ገና ልጆቹን ከማምጣት ነው ምንም ሳንገለገል ሰዓቱ ይሮጣል። ኧረ በለው በጌታ በኢየሱስ ወደ እግዚአብሔር ሀሳብ እንሂድ እሺ። እና ለዛ ብዬ ነው ወደ እናንተ ጋር የመጣሁት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እንግዲህ አመት በዓል ነው ብላችኋል። አንድ ነገር አሳስባችኋለሁ። ከዚህ ሰዓት በኋላ ከ2 hour በኋላ በጌታ ፍቅር እዚህ ጋር 200 ምናምን መታችኋል አይደለ? በኋላ ደግሞ የአዲስ ኩራት በኩራት የወንጌል አማኞች ፕሮግራም አለ። የፓስተር ዶክተር ዳንኤል ministry ፕሮግራም ስላለ የአመት በዓል ልዩ የሆነ ዝግጅት ኦንላይን ላይ አለ። ገብታችሁ ተከታተሉ። ኦንላይን ላይ ላሉት እየገባችሁ መልካም መልካም የሆነ የአመት በዓል ዝግጅቶች አሉ። ገብታችሁ እዛ ጋር እንድትካፈሉ share እንድታደርጉ አሳስባችኋለሁኝ።
ስለዚህ እንደዛ ነበረ እላቸዋለሁ። ግን ከዛ በመቀጠል ወደ ትልቅ ትክክለኛው ነገር ስንሄድ በነገር ሁሉ እግዚአብሔርን ልናመሰግነው ይገባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ሰዎች ደግሞ በቃ ፀሐይ አንዳንድ ጊዜ አንገትሽ ላይ የምታረጊው ነገሮች ያምራሉ። እስቲ አንገት ላይ ያለው ነገር አያምርም? አሁን ማለትም knowledge ልሰጣችሁ ነው። አንገትሽ ላይ የምታረጊያቸው ነገሮች ያምራሉ ምናምን የሚሉ ልጆች አሉና እኔ የማረጋቸው ነገሮች ሁሉ በጣም በሳንቲም ቤቶች ናቸው። በጣም ውዶች አይደሉም። በቃ እኔ brand ምናምን የምጠቀም አይደለም። እኔ ራሱ brand ነኝ። እኔ ራሱ ማንም ዲዛይነር ያልሰራኝ፣ made in China ያልሆንኩኝ፣ made in God፣ በቃ የእግዚአብሔር እጅ ስራ። ማን የእግዚአብሔር እጅ ስራ እዚህ ጋር ዲዛይነር እንትና Louis Vuitton፣ Gucci፣ Chanel ምናምን ቢባሉ ዱርዬዎች ወይም የእግዚአብሔር ሀሳብ የሌላቸው፣ ቅድስና የሌላቸው፣ በብር ብቻ ሀብታም የሆኑ ናቸው ዲዛይነር ነን እያሉ ቅብጥርጥር ያለ ልብስ የሚገዙት። እኔ ግን እኔ ራሱ ዲዛይነር፣ ማንም እኔን ዲዛይን ሊያደርግ በማይችል ሁኔታ የእግዚአብሔር ዲዛይን ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዎ፣ ስለዚህ እኔ ራሱ ዲዛይነር ማለት እኔ ዲዛይነር የአምላኬ፣ በቃ ቻይና ስለማትሰራኝ እኔ simple simple የሆነ ነገር ነው የማደርገው። ለምን ራሱ expensive ነኛ፣ በክርስቶስ ደም ነው የተገዛሁት። ኢየሱስ ክርስቶስ ጌታ ነው። ስለዚህ ብዙ አንድ ጊዜ በጣም ትልቅ ወርቅ የሚመስል ነገር አድርጌ፣ ወይኔ ፀሐይ ደግሞ አንገቷ ላይ ያለው ወርቁ ምን ያክላል እንዳትሉ፣ የቦርሳ ማንጠልጠያ ገመዱ እንደሆነ ነግሬያቸዋለሁ። ሁለት ዙር አድርጌው እንዴት እንደሚያምር። ይሄ ደግሞ አንገቴ ላይ ያለው የሚያምር ነው። ይሄ ደግሞ የፀጉር ማሳዣ ነው። አያችሁ? ይሄ አሁን እዚህ ጋር እንዲህ ፀጉር ላይ የምታደርጉት ነገር ነው እና ከዛ ሳስበው ጥቁር መሆን ስላለበት እንዲህ ባደርገውስ አለቀ። አያችሁ፣ አያምርም? Oh, the fashion፣ በቃ ይሄ ፋሽን አንገታቸውን እንቅ የሚያደርግ፣ አንገቴን የሚያንቅ፣ አረ አንገት ላይ የሚያንቅ ደግሞ ፋሽን መጥቷል። በጥቁር ክር አንገቴን ልታነቅ ወይ በፕላስተር እንዳትታነቁ፣ ፕላስተሩ እናቴ ጭምቅ አድርጓችሁ ጎሮሯችሁን ሲጥ እንዳያረጋችሁ። እውነቴን እኮ ነው የምላችሁ። እንደዚህ አንገታቸው ላይ እንደዚህ አድርጎ ምናምን ፎቶ ሲለቁ፣ ወይኔ ጌታ ወይ፣ አሁን ፋሽን ደግሞ እንደዚህ አንገት መታነቅ መጥቷልና እንዴት ነው አንገቴን እንድንቅ ማድረገው ብላችሁ ተነስታችሁ ላስቲክ አድርጋችሁ ጸጥ እንዳትሉ ወገኖች። ወይኔ በአመት በዓል ይኸው እንግዲህ አመት በዓል እንዲህ ነው መሳቅ ያለባችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ደግሞ ፀሐይ ከመንፈስ ወጣች እንዳትሉ፣ ሁሉ እኔ በመንፈስ ነው ያለሁት። ክብር ለኢየሱስ ይሁን። እግዚአብሔር አባት የተባረከ ይሁን። እና አያችሁ አሁን አያምርም? በቃ ይንቀሳቀሳል፣ ወደዚህ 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 ይላል፣ አያንቀኝም፣ ምን አይልም። ከዛ ሳያስበው ፀጉር ማስያዣ ነው እንዴ አንተ እዚህ ላይ ከወጣ እዚህ ጋር ምን ይከለክልሃል? ፋሽን ትሆን የለ እንዴ ብዬው ሳረገው ቁጭ። አሁን በየአይነቱ እየገዛው ነጭ ስለብስ ነጭ፣ ቢጫ ሳረግ ቢጫ። ሰዎች ጉረኞች እኮ ናቸው። ከምሬ ነው። በሳንቲም ቤት ገዝተው አይነግሯችሁም። ምን ያደርጋሉ? የሚገዙት የ2 ብር ኮስሞቲክስ ከሆነ ያለቀውን ምን የማክ product፣ ያለቀውን የማክ product ደግሞ ይሄን ስላችሁ እኔ የማክ product ኡን ሰብስቤ ሳይሆን እኔ የማክ እና የማክ product በቃ ኬትም ብቻ ወይ አንዱን ገዝቶ ይጠቀሙና አስቀምጠው፣ እኔ የምጠቀመው እንደዚህ ነው፣ እኔ የምጠቀመው እንደዛ ነው፣ እንደዚህ ነው። እዚህ ሀገር የሚገርማችሁ ነገር እግዚአብሔርን አንድ ቀን ባለቤቴ ምን አለ፣ ለዚህ ለውጭ ቆዳ ለምንድን ነው የምትጨነቁት አለ። ለውጭ ቆዳ ምንድን ነው የምትጨነቁት? ይሄ እኮ ፈራሽ ነው፣ አፈር ነው፣ የውስጥ ማንነት እኮ ነው እግዚአብሔር የሚፈልገው አለኝ አንድ ቀን ባለቤቴ። ከምሬ እኮ ነው የምላችሁ። አንዳንድ ጊዜ እንዴት ነው በቃ ለቆዳችሁ የምትጨነቁ? ምን የሚያስጨንቅ ነገር አለ? ይሄ እኮ ማለት እንደ leather ማለት ነው። በቃ protect የውስጥ ያለውን ነገር የሚጠብቅ እንጂ ይሄን ያህል ነገር አይደለም። የውስጥ ማንነት እውነት እኮ ነው የምላችሁ ወገኖች። ስለዚህ simple በሆነ ነገር እግዚአብሔርን ማመስገን ይቻላል። አሁን ይኸው ነገርኳችሁ ዘዴውን። እችን ስትፈልጉ ፀጉር ማስያዣ ስትፈልጉ በዚህ በዲዛይን ገዝታችሁ ማለት ነው። ደርዘኑን ግዙና ወይኔ የሚያንቅ ነገር ፋሽን መጣ፣ ጌታ ሆይ ገመድ ላርግ ምን ላርግ ምናምን ብላችሁ እንዳትታነቁ እንደዚህ አርጉ። ፋሽን አያምርም? አሁን ይኸው በቃ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ በማለዳ ወደ እናንተ ጋር ስመጣ በእውነት በእግዚአብሔር ፊት ቀን ላይ ከቤት ስር እየሰራሁ እያለ ጌታ እጅግ አድርጌ አመሰግንሃለሁ። የዘላለም ቅዱስ እግዚአብሔር ሆይ፣ በእውነት አንተ መጥተህ ካላሳከን፣ አንተ መጥተህ በአንተ ካልተደሰትን ውሸት የሆነ ደስታ ከውስጣችን አይወጣምና በጌታ በኢየሱስ ክርስቶስ ስም እናከብርሃለን። በአንተ በኩል እነዚህን ሰዎች family አድርገህ ስለሰጠህን፣ የብርሃን ልጆች ስለሆን፣ እንደ ብርሃን መውራት ስለቻልን ክብር ላንተ ይሁን። እውነቴን ነው የምላችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጠዋት ላይ ቤት ስር የሰራው እያለ በጣም ተደጋጋሚ ድምፅ ይመጣ ነበር ወደ እኔ ጋር። ምን የሚል ድምፅ ነው የመጣው? እግዚአብሔር እሟገትልሻለሁ፣ እፈርድልሻለሁ። ገባችሁ? እግዚአብሔር የሚፈርድላችሁ የሚሟገትላችሁ ሰዎች አላችሁ። ክብር ለኢየሱስ ይሁን። እውነቴን ነው የምላችሁ። እግዚአብሔር እሟገታለሁኝ፣ እፈርዳለሁኝ። ምፈርድላቸው ሰዎች አሉ፣ ምፈርድባቸው ሰዎችም አሉ። ወገኖቼ አያችሁ፣ እውነቴን ነው። በ2012 በእውነት ከእግዚአብሔር ዘንድ ፍርድን የምትጠብቁ ሰዎች፣ የእግዚአብሔርን እጅ የምትፈልጉ ሰዎች፣ እግዚአብሔር ስለ እናንተ ይሟገታል። በቅንነት ይፈርድላችኋል፣ በቅንነት ይበይንላችኋል፣ በቅንነት ይታይላችኋል፣ በቅንነት ጣልቃ ይገባላችኋል። እምቢ ያሉ ግን ደግሞ ይፈርድባቸዋል። የሰሩት ስራ ራሱ ያገኛቸዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። በጣም በሚገርም ሁኔታ እግዚአብሔር ፍርድን ይፈርዳል። እግዚአብሔር ቅን ፈራጅ አምላክ ነው። የሚሟገትላችሁ ሰዎች አላችሁ። ገንዘብ የለኝም፣ ዳኛ እንዴት ነው ማቆም የምችለው? እንዴት ነው ለእኔ ሰዎች ጣልቃ የሚገቡልኝ የምትሉ ወገኖቼ፣ ፈራጆችን ራሳቸውን፣ ዳኛዎችን ራሳቸውን እግዚአብሔር ልባቸውን እየቀየረ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ለሕዝቤ ፈርዳለሁ አለ። ኢየሱስ ያድናል። ፍርድ ከእግዚአብሔር የምትጠብቁ፣ በጽድቅ እግዚአብሔርን የምትጠብቁ ሰዎች ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ይፈርድላችኋል። ሙግታችሁን ይሟገትላችኋል። እንደ እግዚአብሔር ያለ ማንም የለምና። በእውነቴ ነው የምላችሁ። ይችን ነገር ለመናገር ነው ወደ እናንተ ጋር ፈጥኜ የመጣሁት። የእግዚአብሔር ቃል ሲናገር ትንቢተ ኤርምያስ ላይ ምዕራፍ 51 ላይ ከቁጥር 36 ላይ፣ ስለዚህ እግዚአብሔር እንዲህ ይላል፣ እነሆ እሟገትልሻለሁ፣ እሟገትልሻለሁ። ይሟገትልሻል፣ ይሟገትልሃል። ኢየሱስ ክርስቶስ ለዘላለም ያድናል። ብቻ አንተ እግዚአብሔርን ተስፋ ያደረክ፣ እግዚአብሔርን የጠበክ፣ መልሱ ዘገየ የምትሉ፣ አይፈርድም ወይ የምትሉ፣ እግዚአብሔር ሙግትሽን እሟገታለሁ፣ እፈርዳለሁ በጽድቅ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እግዚአብሔር መልካም አምላክ ነው። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ እሟገትልሻለሁ፣ በቀልሽንም እበቀልልሻለሁ። ወገኖች፣ ሰዎችን ለመበቀል እንዳትነሱ፣ ሰዎችን ለመበቀል ልባችሁ ብድግ እንዳይል፣ በጌታ በኢየሱስ ስም በቀልን ለእኔ ተው፣ እኔ እበቀላለሁ ያለው እግዚአብሔር፣ በእውነት በቀልን የምትፈልግ እንዳታደርጉ ተጠንቀቁ። እግዚአብሔር ለየት ያለ በቀልን ያደርጋል። እበቀልልሻለሁ። በጽድቅ እየሰራችሁ፣ በጽድቅ እየኖራችሁ፣ እያስለቀሷችሁ ላሉ ሰዎች፣ ላሉ በማንኛውም በትዳር ይሁን በተለያየ ነገር እግዚአብሔር ሙግትን ይሟገታል። እግዚአብሔር በቀልን ይበቀላል። እግዚአብሔር የሚበቀለው ደግሞ ባልሽ ቢሆን እንኳን የሚያስመርርሽ እሱን በመግደል፣ እሱን በማንሳት ሳይሆን እሱን በመቀየር፣ እሱን ለአንቺ በማስገዛት ነገሮችን እግዚአብሔር ይበቀላል። ሁል ጊዜ እግዚአብሔር በቀል በመልካምነት ነው። Example ሐዋርያው ጳውሎስን ስናይ በክፉ አድራጎቱ እግዚአብሔር የተበቀለው ያ የውስጥ ማንነቱን ከፍቶ የእግዚአብሔር ባሪያ ሆኖ ሕይወቱን መስዋዕት አድርጎ ለእግዚአብሔር ወንጌል፣ ለተጠራለት ወንጌል ራሱን እስኪሰዋ ድረስ እንዲያደርግ በፍቅር ተበቀለው። ኢየሱስ ክርስቶስ ጌታ ነው። ይህንን ያደርጋል እግዚአብሔር። እውነቴን ነው የምላችሁ። ጌታ በማለዳ ይሄን ነበር የሚለኝ። እሟገታለሁ፣ እፈርዳለሁ፣ እበቀላለሁ። ኢየሱስ ያድናል። በሚፈልገው መንገድ እግዚአብሔር ሰዎችን በመቀየርና በማስገዛት ይበቀላል። አንቺንም አላይሽም ያሉ ሁሉ ደግሞ አትሂጂብኝ፣ እንዳትርቂ ካጠገቤ ሊሉ ሊያሰኛቸው እግዚአብሔር ይበቀላል። ሃሌሉያ! ወገኖቼ፣ በነገሮች ልባችሁ አይውደቅ። እግዚአብሔርን ተስፋ የምታደርጉ፣ እግዚአብሔር ጻድቅ ፈራጅ አምላክ ነው።
እግዚአብሔር በቅንነት የሚፈርድ አምላክ ነው። እግዚአብሔር ለጠበቁት ልዩ የሆነ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ እሟገትልሻለሁ፣ በቀልሽንም እበቀልልሻለሁ፣ ባህሯንም ድርቅ አደርገዋለሁ፣ ምንጯም አደርቃለሁ። በባቢሎን የድንጋይ ቁልቁልና የቀበሮ ማደሪያ መደነቂያ መፋቂያም ትሆናለች። አያችሁ፣ እግዚአብሔር ሲበቀል ለየት ያለው በቀል ነው የሚሆነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ፈጽሞ ይሟገታል። እግዚአብሔር ፈጽሞ ያሸንፋል። እግዚአብሔር ፈጽሞ ይታደጋል። ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። 2012 እስከ ዛሬ ድረስ እግዚአብሔርን እየጠበቅኩኝ፣ እግዚአብሔር ቃል ሲናገር እዛው ትንቢተ ኤርምያስ ምዕራፍ 50 ቁጥር 33 ላይ ደግሞ ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ልጆችና የይሁዳ ልጆች በአንድነት ተገፍተዋል። አያችሁ፣ የተገፋችሁ በአንድነት ምን ብለዋል? ተገፍተዋል፣ ተገፍተዋል። ይማርኳቸውም ሁሉ በኃይል ይይዟቸዋል፣ ይለቋቸው ዘንድ እምቢ ብለዋል። ተቤዣቸው የሚቤዣቸው እርሱ ብርቱ ነው። ተቤዣቸው ብርቱ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ምድርንም ያሳርፍ ዘንድ በባቢሎንም የሚኖሩትን ያውክ ዘንድ ሙግታቸውን ፈጽሞ ይሟገታል። አልለቃቸውም አልተውም ያለውን ነገር እግዚአብሔር አይቷል፣ ያውከዋል፣ ፈጽሞ ሙግታቸውን ይሟገትላቸዋል። በተያዙት ነገር ላይ ዝም ብሎ አልፎ አይሄድም። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም አባቴና አምላኬ እግዚአብሔር ወይ ሙግትሽን እሟገታለሁ እፈርዳለሁ ያልክ እግዚአብሔር በናዝሬቱ ጌታ በኢየሱስ ክርስቶስም እንዴት መስራት እንዴት ማድረግ እንዳለብህ አንተ ታውቃለና በቀልን ደግሞ የምትበቀል አንተ ስለሆንክ አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስም ሁሉን ለአንተ አሳልፈን እንድንሰጥ ዛሬ መንፈስ ቅዱስ ይሄን ወደ እኔ ስላመጣ ይሄን ወደ ህዝብ ስላመጣ እጅግ አድርገን እናመሰግንሃለን። ሃሌሉያ። እግዚአብሔር ለእኔ ይሟገታል። እግዚአብሔር ለእኔ ይፈርዳል። እግዚአብሔር ለእኔ ይበቀላል። ኢየሱስ ያድናል። ለአንቺም እንደዛው ይሟገትልሻል። ዝም ብሎ አይተውሽም። ማን ነው የሚሟገትልኝ? እኔ ጠበቃ የለኝም፣ ጠበቃ ምገዛበት የለም። ያዘጋጃል እግዚአብሔር። ሃሌሉያ። ጣልቃ ይገባል እግዚአብሔር። ተነስቶ ሰውየው ራሱ ተነስቶ ዳኛው ራሱ no የሚለውን ነገር እንዲያደርግ አይቻልም። ሙግት ይዘጋ የሷ ፋይል የሚለውን ነገር እግዚአብሔር እንዲያደርግ ያዛል። ክብር ለኢየሱስ ይሁን። አንቺ ብቻ ለእግዚአብሔር ታዘዢ። ከእግዚአብሔር በቃ ዝም ብለን ምክንያት እየፈለግን እግዚአብሔር እናመስግን። ሃሌሉያ። በቃ ቅድም ምክንያት ፈልገን እንስቅ አልነበረ? በዛች ደቂቃ ስር እኮ በዛች በሳቅናትና በቡናው case ይሁን በምናምን ይሁን በሳቅናት ሰዓት እኮ ስንት ነገር እናጉረመርም ነበር። ስንት ነገር ከአፋችን የማይከብር ነገር እናደርግ ነበር። ስንት ነገር። ኢየሱስ ክርስቶስ ጌታ ነው። አንተ ደግሞ ማነህ? ካዳኑ ስለ እስራኤል ተነገረ መልእክት እንጂ አዲስ ኪዳን ቤተክርስቲያን አይደለም። የኔ ጌታ አንተ ሐዋርያ አንተ Only Jesus ኦች ደግሞ እዚህ ጋር ኦንላይን ላይ እየመጡ የሚረብሹ አሉ። ስለዚህ ጌታ ኢየሱስ ክርስቶስ የሙሴን ሕግ ልሽር አልመጣም ብሏል። አዲስ ኪዳን ለብሉይ ኪዳን፣ ብሉይ ኪዳን ለአዲስ ኪዳን ነው የተጻፈው። ኢየሱስ ክርስቶስ ጌታ ነው። እኛ እንደ እግዚአብሔር ቃል አምነን እንወስዳለን። እዚህ ጋር ቃሉን የምታብጠረጥሩ ሰዎች እናንተ አደገኞች፣ ተቃዋሚ መንፈስ በጌታ በኢየሱስ ክርስቶስም ወጋሁኝ። በጌታ በኢየሱስም ገለበጥኩኝ። ኢየሱስ ሙግታችንን ይሟገታል፣ ስለኛ ይታይልናል፣ ስለኛ ይፈርዳል፣ ይፈርድልናል፣ ይመጣል። ቃሉ የታመነ ከዘፍጥረት እስከ ራእይ ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መጽሐፍ የተጻፈው ሁሉ ብሏል። መጽሐፉን ሲዘጋው የሰማይ መላእክት እንኳን መጥተው ቢሰብካችሁ የተረገመ ይሁን። ከመጽሐፉ ውጭ የሆነውን ነገር አንቀበልም። መጽሐፉ ላይ ያለውን በመልካም እየተቀበልን መንፈስ ቅዱስ እንዳበራልን አሜን እያልን እንወስዳለን። የመንፈስ ቅዱስ ተቃዋሚዎች በጌታ በኢየሱስ በመንፈስ ቅዱስ እሳት ተነኩ። ኢየሱስ ክርስቶስ ያድናል። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ከዛም ሲቀጥል እግዚአብሔር መጽናናትን ለምትፈልጉ፣ መጽናናት ያቃታችሁ ሰዎች እግዚአብሔር መጽናናትን ያደርጋል። እዛው ጽኚ፣ ከእሱ ጋር ጽኚ። ይኸው እኔ እግዚአብሔር አሁን ተነስቼ ስንት ነገር ማድረግ እያለብኝ በቃ በጥቂቱም ቢሆን ሂጂ አገልግዪ፣ ከህዝቤ ጋር አብረሽ ሄደሽ ቡና ጠጪ ካለኝ መጥቼ ከእናንተ ጋር ስትቀመጡ፣ ስትበሉ፣ ስትጠጡ የእግዚአብሔርን ቃል ተጨዋወቱ ስለሚል እየበላን እየጠጣን በነገሮች ሁሉ እግዚአብሔርን እያመሰግንን ሌላ ወሬ ሳናወራ እግዚአብሔርን የማያከብር ነገር ስር ዘለን ሳንገባ ወገኖቼ በምክንያት ጌታን እያከበርን የእግዚአብሔርን አጀንዳ እንከፋፈላለን። ዓላማውን አንስተው ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። አንድ ፍላስፋ ወንድሜ ይነግረኝ ነበር አንድ ጊዜ። አንድ ፍላስፋ፣ እኚህ ፍላስፋዎች ይገርሙኛል አንዳንድ ጊዜ። ፍላስፋ ነው ሰውየው አለ። እንዲህ ብለህ ስትንጠራራ፣ ዛሬ ጠዋት ተነስተህ ራሱ ስትንጠራራ አመስግን፣ እድለኛ ነህ። መንጠራራት የማይችሉ ራሱ አሉ። ይሄ ribs ኣቸው ወይም ደግሞ የጎን አጥንታቸው የተሰበሩ አይንጠራሩም። እንደዚህ ብለው እንዲህ ብለው አይንጠራሩ። መንጠራራት የማይችሉ ሰዎች አሉ። አንዳንድ ጊዜ እንዲህ ነው እንደዚህ የምትሉ ሰዎች አላችሁ አይደለ? እንዲህ ለመንጠራራት ራስ ሰውነት ሲታዘዝልህ እድለኛ ነህ፣ አመስግን። የማይንጠራሩ አሉ። አዎ፣ እውነቴን እኮ ነው የምላችሁ። ጫማ የለኝም ጌታ ሆይ፣ ወይኔ ዲዛይነር ጫማ የለኝም ብላሽ complain ከምታደርጊ እግር የሌለው አለ፣ ሁለት እግር የሌለው። ባላችሁ ነገር ሁሉ የምታደርጉትን ነገር ሁሉ በኢየሱስ ክርስቶስ ስም አድርጉ፣ ለእግዚአብሔር ክብር አድርጉ በሚል ስትቀመጡ፣ ስትበሉም፣ ስትጠጡ በምክንያት እግዚአብሔርን እያመሰገናችሁ የማይስቁ ሰዎች ከሳቁና ተመስገን ካሉ ይሄ ራሱ እግዚአብሔርን ማመስገን ነው። ኢየሱስ ያድናል። ስለዚህ መጽናናት ለምትፈልጉ እግዚአብሔር አባት ደግሞ 2012 ያጽናናችኋል። እህቴ እግዚአብሔርን ቅረቢው፣ የእግዚአብሔር ቃል ጋር ተጣበቂ። እውነቴን እኮ ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። እንደነገርኳችሁ ከዚህ በፊት እኔ ከጌታ ጋር ለጌታ ጊዜ ስለማልሰጠው ሁል ጊዜ ቴሌፎን ላይ ነኝ ያለሁት። ቴሌፎን ደውላለሁ፣ እዛ ጋ እዛ ጋም ደውላለሁ፣ አያነሱልኝም። እነሱ ስራቸውን busy ነው የሚሆኑት ምናምን። ከስራ ሲወጡ ነው እኔም busy የሚያደርጉት። ድሮ ገና እዚህ ሀገር እንደመጣሁ ገና 2008 ላይ ምናምን ስልኬን ይዤ በቃ credit ኤን ጨርሼ በ landline ሁሉ ባለቤቴ በቃ ጭንቅላቱ ዞር ብሎ እኔ አላቅም እንደሚቆጥር እዚህ ሀገር መጥቼ ቀጥታ ነው የምደውለው በ landline። ቀስ ብሎ እሱ እያስረዳኝ፣ ጌታ ይባርከው በእውነት እያስረዳኝ እያስረዳኝ፣ እነሱ ካላናገሩኝ እኔ ጭብርር፣ እቺ አንዷ busy ስታረግብኝ አንዷ ምን እዚህ ላይ ኦንላይን ላይ ቡና ይፈላ ነበር። እውነቴን ነው የምላችሁ። ኦንላይን ላይ ቡና እናፈላለን፣ በ Skype ቡና እናፈላለን፣ እንጠጣለን። ተነስተን በ Skype እሷ ክትፎ ስትከትፍ እኔ ደግሞ ስጋ ለመግዛት ሩጫ ክትፎ ልከትፍ። በቃ ቁጭ ብለን እዚህ ጋር ቁጭ ብዬ 2008 ላይ በማውራት ብቻ ስንበላ ስንጠጣ ባለቤቴ በር ከፍቶ ይገባ ነበር 2008 ላይ። እግዚአብሔር የተባረከ ይሁን። እግዚአብሔር ጣልቃ ገብቶ፣ እግዚአብሔር በነገሬ መካከል ጣልቃ ገብቶ ይህን መንገድሽን ጠላሁ አለኝ እግዚአብሔር። ይሄ መንገድሽን ጠላሁኝ፣ ስለ ጠላሁኝ ተይው አቁሚው ልጄ አለኝ። ወዲያውኑ እግዚአብሔር ይህን ሲናገረኝ የሚገርማችሁ ነገር በእውነቴን ነው የምላችሁ completely ያንን አቆምኩኝ። በዛ ሁኔታ ደግሞ ከእግዚአብሔር ስለማትበልጥብኝ ጓደኛዬ እህቴም ማለት ነው፣ ሌላ ሀገር ነው ያለችው። ከእህቴም ስለማትበልጥብኝ ከ Skype ላይ block አረኩ፣ ስልኩ ወደ እኔ እንዳይመጣ። ስልኩ ከመጣ የግዴታ ነዋ። እንደውም block ሳላረጋት ለትንሽ ጊዜ ታገስኳት። ቡና ታፈላለች፣ ትደውላለች። መጽሐፉን አላነብም፣ መጽሐፉ እዚህ ጋር ቁጭ ብሏል። ከዛ በኋላ ልታዋራኝ ስታወራ ስታወራ እስቲ ዝም ብልስታ እኔ ካላወራ ምን ኃጢአት አለ? ማለትም የሆነ ነገር ስትነግረኝ እንዴ ነችና እንደዚህ ያለች እንዴ ደግሞ ምናምን ቦግል ነበረ። ቆይ እስቲ አሁን ስደውል ደግሞ እኔ ዝም ብዬ ሰሚ ከሆንኩሳ አሁን ትሉ የለ አንዳንድ ጊዜ እኔ ካልጠጣው የሚጠጡት ጎን ሄጄ ቁጭ ብልሳ ወይም ደግሞ እንደዚህ ባደርግሳ አትገኝ ካለ አትገኝ ነው የእግዚአብሔር ቃል። በቃ እስቲ አላወራም ብዬ ዝም ካልኩ መልስ አትሰጪም አንቺ ዝም ብለሽ ነው የኔን ነገር የምትሰሚው? ስጪ መልስ፣ በተናገርኩት ነገር እስኪ አስተያየት ስጪ ስትለኝ ዝም፣ መጨረሻ ላይ አስተያየት ስጪ ዝም። በዛ ነገር ደግሞ ጸብ ይመጣል። ጸብ ከሚመጣ ጌታ የለውም ካለኝ እኔ ምን አደረቀኝ ብዬ ማሰላማ እንደሚለው አረብ በይ ቻው ብዬ Skype የሚባለውን ነገር delete አረኩ። ገባችሁ? ጌታ እንዴት እያባበለ እያባበለ አሁን ተነስቼ ኦንላይን ላይ መጥቼ እኔ ቡና ባፈላም ምግብም ብበላ ካለ ጌታዬ ውጭ ማውራው አንዳች ነገር የለኝም። አለቀ ጉዳዩ። ከእግዚአብሔር ሕዝቦች ጋር ቁጭ ብለን ውይይትም ይሁን ሳቅንም ምንም አለ ጌታዬን የሚያከብር ነገር። ለምን ጌታ ከመምጣታችን በፊት motive ኣችን ነው የማየው። እኔ እዛ ጋር ቶሎ ብዬ ምሳዬን ሰርቼ ምን ብዬ እዚህ ጋር እግዚአብሔር ወደ እኔ ችን ድምፅ ሲያመጣ ይዤ ስመጣ ለምን motive እንደምመጣ እግዚአብሔር በዛ motive ልክ ነው እግዚአብሔር የሚከፍለኝ። ስለዚህ ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚያጽናና አምላክ፣ የሚያጸና አምላክ አለ። ግን ይሄ የሚሆነው ስንወስን ነው። ወስነን move ስናደርግ ነው። ከዛ በኋላ ስፈልጋቸው አይገኙም። ሲፈልጉኝ እነሱ ሲፈልጉ ብቻ ነው የሚደውሉት። እኔ ግን ቀኑን ሙሉ ስባዝን፣ እነሱን ሳስብ፣ follow ስልካቸው ምናምን ሳረግ ጭንቅላት አሃ አልኩ። አሁን ወደ ጌታዬ ጋር ስጠጋ፣ መንፈስ ቅዱስ ጓደኛዬ ሲሆን፣ በዙሪያዬ የጌታዬን ነገር ሳስብ ምናምን ምናምን ስል፣ ኧረ በለው ተነስቼ ስልክ የለም፣ ቢያነሱ ብደውሉም አላነሳም። የለም፣ እኔ busy ነኝ። እኔ ያወራኛል፣ መንፈስ ቅዱስ ያወራኛል። ይኸው ቤቱ ሁሉ መጽሐፍ ብቻ ነው፣ ያወራኛል። እዚህ ጋር ሲነባነባለሁ። ወደዚህ ጋር ገለጥ ሳደርገው መዝሙረ ዳዊት 122 በቅንፍ 123፣ በሰማይ የምትኖር ዓይኖቼ ወደ አንተ አነሳ፣ እነሆ ባሪያዎች ዓይኖች ወደ ጌታቸው እጁ እንደሆነ ባሪያይቷም ዓይኗ ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ማረን አቤቱ ማረን። እችን ባር አምላኬ ሆይ አመሰግናለሁ። ሐሜት የለ፣ ማጉረምረም የለ፣ ምናምን የለ። ተነስቼ ወደዚህ ጋር ሲሄድ ደግሞ እቺ ጓደኛዬ መጽሐፍ አገኛታለሁ። እዛ ጋር ሲሄድ ደግሞ ሌላ ሌላ ማነባቸው። Busy ነኝ ከጌታዬ ጋር፣ ሰላሜ በዝቶ ሳልወቀስ ሳልከሰስ እንዲያለች ሳልባል፣ አቤት የጌታ ሰላም! ከጌታ ጋር እንዴት ያለ ሰላም ነው! ውይ ሃሌሉያ! በኢየሱስ ክርስቶስም ከጌታ ጋር busy ሁኑ። 2012 ከጌታ ጋር ብቻ ማሳለፍ ይሆንላችሁ። በጌታ ነገር ማሳለፍ ይሆንላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቡና እዚህ ጋር አፍልታችሁ የሞባይላችሁ ቴሌፎን እስኪጨርስ ድረስ hello፣ እሺ፣ አየሽ ምን ተባለ? ኧረ ተይኝ በእናትሽ፣ ኧረ ተይኝ አላቅም እኔ። በደንብ ውቀት አድርገን ካወራን በኋላ በጌታ በኢየሱስ ክርስቶስ አቤት የእግዚአብሔር ምሕረት በቃ አቁሞናል። ተይኝ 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 በቃ ኧረ ለማንኛውም ተይኝ እስቲ ንስሐ እንግባ ስትል ኧረ ይሄ እኮ ሐሜት አይደለም፣ እንደው የሆነውን ነገር እኮ ነው የምናወራው። የሆነውን ነገር ስለምናወራ ዝም በይ ደግሞ ብላ ታረጋጋችኋለች። ያ ከመሆኑ መጽሐፉን ገለጥ አድርጋችሁ ማንበብ፣ ጌታ ሆይ ደስ የሚያሰኝ ነገር ምንድን ነው? ሞኞች አትሁኑ፣ እግዚአብሔር ምን ደስ እንደሚያሰኘው እወቁ ተብሎ ተጽፏል። ብልጦች ሁኑ። ኢየሱስ ያ በ2012 smart መሆን ነው። በእግዚአብሔር ቃልና እንደ እግዚአብሔር ሀሳብ እግዚአብሔር ጋር ከተጣበቅ፣ እግዚአብሔርን ከመሰልክ ነው እግዚአብሔር የሚሟገትልህ። ዝም ብሎ አይሟገትልህም። ዝም ብሎ ጣልቃ አይገባልህም። ዝም ብሎ መጥቶ አይፈርድልህም። ነገርኩህ እኮ ዝም ብሎ አይገርም። ስትኖርለት፣ ስታከብረው፣ ስትፈልገው፣ ስትጣበቅ፣ መንፈስ ቅዱስ ጋር relationship ከሌለ መንፈስ ቅዱስ መጥቶ እንዴት ነው የሚያጽናናችሁ? አንዳንድ ጊዜ እንዴት ነው ጭው ያለ ነገር፣ አንዳንድ ጊዜ ከእግዚአብሔር ሀሳብ ስትወጡ ታውቃላችሁ። እያንዳንዳችሁ እኔ ራሴ አውቃለሁ። ሁል ጊዜ አይደለም። በመውደቅና በመነሳት ውስጥ ነው የምናልፈው። ሁሉም መጽሐፍ ላይ ያሉት የነበረው በመውደቅና በመነሳት ውስጥ የእግዚአብሔር ጸጋ እየረዳቸው ከአንተ ወዴት እንሄዳለን፣ እጅ ትምጣ ጌታ ሆይ እያሉ እየጮሁ። ለዚህ ነው ዳዊት እንደ ልቤ የሆነውን የእሴይ ልጅ ዳዊት አገኘው ያለው። እግዚአብሔር ምንድን ነው በቃ የመመለስ ልብ፣ የመፈለግ ልብ አለው። እግዚአብሔርን ያሳያ። ከእግዚአብሔር ሮጦ መሄድ አይፈልግም። አይ ሄጄ እንደፈለግኩኝ ጨፈር ጨፈር ብዬ ልመለስ አይልም። Motive ን ስለሚያውቅ እግዚአብሔር እንደዛ ነው። ያንን ልብ እግዚአብሔር ይፈልጋል። ስለዚህ ዛሬ ወገኖቼ በዛ መካከል ስር እግዚአብሔርን የምንፈልግ ከሆነ፣ አንዳንድ ጊዜ ማንፈልገው ከሆነ ጭው ብሎባችሁ ኧረ ተይኝ በእናትሽ እንትናም ቢጸልይልኝ ምንም እንደው መንፈስ ቅዱስ በቃ የእግዚአብሔር ሕልውና አይሰማኝም። ኧረ እንትናም ቢጸልይልኝ ስልክ ብደውልም ተነስቼ መጽሐፉንም ባነብ ጾም ጸሎት ብገባም እንደው ምንም እንደው የእግዚአብሔር ሕልውና የእግዚአብሔር መገኘት እንደው ሊሰማኝ አልቻለም፣ ጭው ነው ያለው። Of course ከመንፈስ ቅዱስ ጋር ግንኙነት ከሌለን፣ እግዚአብሔርን ካላከበርን፣ እግዚአብሔርን ካልፈለግን፣ እንደ እግዚአብሔር ሀሳብ ፍቃድና መውጣት ካልገባ እንዴት ነው መንፈስ ቅዱስ መጥቶ የሚያጽናናን? እንዴት ነው መንፈስ ቅዱስ የሚያወራን? በእውነቴን ነው የምላችሁ። በእውነት ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ያድናል። እኔ ከዚህ አሁን ወጥቼ ስሄድ ቤንጃሚንን ላመጣ ማቲውን ላመጣ ስሄድ ከጌታ ጋር እያወራሁ ነው የምሄደው። እሺ ጌታ ሆይ አሁን ማምሻ ደግሞ ምንድን ነው ሀሳብ ፍቃድ ምንድን ነው? እስኪ ንገረን። ምን ትላለህ? ለህዝብ ምን ትላለህ? ለእኔ ምን ትላለህ? እስኪ ድምፅ ይምጣ። ከዛ በኋላ ሄዳለሁ። የእግዚአብሔር የሰራቸውን ስራዎች፣ እግዚአብሔር ያደረጋቸውን ነገሮች በቃ ቅድም ራሱ ጠዋት ተነስቼ ልጆቹን ሳደርሳቸው እኔ ማነኝ አልኩ። በቃ አይ እግዚአብሔር ወይ ጉድ! አንቺ ፀሐይ አልኩ ለራሴ፣ አንቺ ፀሐይ በደንብ አድርገሽ እግዚአብሔርን አመስግኝ። እኔ ማን ነኝ? ቤትስ ምንድን ነው? አቤት አልኩና ልቤ እያለቀሰ ልጆቹን እዛ እዛ አደረስኩኝና ጌታ ሆይ ማስተዋልን አብዛልኝ፣ ሁሉ በእርሱ እንደሆነልኝ፣ ሙግቴን ተሟግተውልኝ ጣልቃ ገብቶ የሰው እጅ የሌለበት የኔ ህይወት ኢየሱስ ክርስቶስ ጌታ ነው። የኢየሱስ ክርስቶስ እጅ ብቻ እናትም አባትም ሆኖ በምድረ በዳ የሆነኝ ጥላ፣ ያኔ ተሸከመኝ ሆኖኝ ከለላ፣ ያኔ ተሸከመኝ ሆኖኝ ከለላ። ዛሬም ኢየሱስ ከኔ ጋራ ነው። ጊዜና ሁኔታ የማይወስነው፣ ጊዜና ሁኔታ የማይለውጠው ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች፣ ብድራቷን እያሰበች። ሃሌሉያ! ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ፣ አሸናፊው ጌታ አሸናፊ አረገኝ። ብንታ ብንታ። ሃሌሉያ! የዜማ ወራቱ ኢየሱስ የሚከብርበት የሚታይ ውበቱ ኢየሱስ ያድናል። ሃሌሉያ! ድል አስለምዶኛል ጠላትን መርገጥ፣ ኢየሱስ ያድናል። በናዝሬቱ ጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስም ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። በላይ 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 በላይ። ሃሌሉያ! ከእግዚአብሔር የሚበልጥ አንድም ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። በላይ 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 በላይ። Say ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እግዚአብሔር መልካም ነው። የምናመሰግንበት ብዙ ነገር አለ ወገኖቼ። ኢየሱስ ያድናል። በጣም ነው እኔ የሊሊ ዝማሬዎች ከመንፈስ ቅዱስ የምትቀበለው ህይወቷን ስለምትዘምር በእውነቴን ነው የምላችሁ። በጣም በዛ ውስጥ በእሷ ዝማሬ ውስጥ ጌታን በጣም አያለሁ። ባይገባኝም እንኳን ቅሉ አንተ መልካም ነህ፣ ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሎ መልካም ነህ ይላል፣ መልካም ነህ ይላል። ባይገባኝም እንኳን ቅሉ። አንዳንድ ሰዎች ላይገባችሁ ይችላል። ክርስቲያን ሆና እንዴት ነው ልጇ የሚታመመው? ክርስቲያን ሆኖ እንዴት ነው ባሏ በበሽታ ያለው? ክርስቲያን ሆኖ ለምንድን ነው የእሷ ነገር ጥምዝዝዝ ያለው? ክርስቲያን አይታመምም ወይ? ወገኖቼ፣ ከምድር ከሚመጣ የወደቀው ዓለም ላይ ስንኖር ብዙ ነገር ሊገጥመን ይችላል። ገባችሁ? ባይገባኝም እንኳን ቅሉ እርሱ መልካም ነው አለች። እሷ ያልገባት አንድ ነገር ሊኖር ይችላል። ጥያቄ ሊኖርባት ይችላል። ከባድ የሆነ ነገር ግን ከከባዱ በላይ እርሱ ትልቅ ነው። በቃ ሃሌሉያ። ዛሬም እኔ ባልገባኝ ነገር ላይ እርሱ እግዚአብሔር ትልቅ ነው። ለዚህ ነው አልዓዛር አንተ ብትኖር ኖሮ ወንድማችን ባልሞተ ነበር አለች። ወገኖቼ፣ ጌታ ከእናንተ ጋር ስላልነበር አይደለም ነገሮቻችሁ እንዳልሆነ የሚሆኑት፣ የእግዚአብሔር ክብር ይገለጥ ዘንድ ነው አላት። የእግዚአብሔር ክብር ይገለጣል ወገኖቼ። በናዝሬቱ ጌታ በኢየሱስ ክርስቶስም ግራ በተጋባችሁት ነገር ላይ፣ ዓመታት ባስቆጠረ ነገር ላይ፣ አዲስ ነገር ደግሞ በህይወታችሁ በመጣው ነገር ላይ፣ ሰላም ነው መልካም ነው ባላችሁት ነገር ደግሞ መልካም ያልሆነ ነገር እየመጣ ያለ ነገር በልጆቻችሁ ቢሆን፣ በቤታችሁ ቢሆን፣ በዘመናችሁ፣ በስራችሁ፣ በጤንነታችሁ ላይ እግዚአብሔር መልካም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬም በማደሪያው ላይ ያለ ተአምራትን ማድረግ የሚችል እግዚአብሔር በናዝሬቱ ጌታ በኢየሱስ ክርስቶስ ለጥያቄዎች ሁሉ መልስ ነህና በእንደዚህ ያለ ሁኔታ እግዚአብሔር ሕዝብ እንዳይፈተን ጸጋህ እንዲበዛላቸው፣ ጸጋህ እንዲያግዛቸው፣ ከነገሮች በላይ አንተ በሰማይ ያለው የገዘፍከውን እግዚአብሔር የተለከውን እግዚአብሔር እንዲያዩ ውስጥ አይናችንን እንዲከፈት በኢየሱስ ስም እጸልያለሁ። በነገሮቻቸው ላይ ቆመው ያመሰግኑና ይጸልዩ ይዘምሩ ዘንድ ጸጋህ ይብዛላቸው። ኢየሱስ ያድናል።
ስለዚህ ትንቢተ ኢሳይያስ ምዕራፍ 66 ላይ ሲናገር ከቁጥር 13 ጀምሮ እናት ልጇን እንደምታጽናና፣ አያችሁ፣ እናት ልጇ ሲያለቅስ ዝም አትልም፣ እንደምታጽናና እንዲሁ አጽናናችኋለሁ። የእግዚአብሔርን ማጽናናት የምትጠብቁ ሰዎች እግዚአብሔር እናት ልጇን እንደምታጽናና አጽናናሻለሁ፣ ነገርሽን አጸናለሁ፣ ያጽናናችኋል። ከሱ ልቅቅ እንዳትሉ፣ ከሱ ወዴትም እንዳትሄዱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አጽናናችኋለሁ። በኢየሩሳሌም ውስጥ ትጽናናላችሁ፣ ታያላችሁ፣ ልባችሁም ሐሴት ታደርጋለች፣ አጥንታችሁም እንደ ለምለም ሳር ትበቅላለች። የእግዚአብሔር እጅ ለሚፈሩት ትታወቃለች። የእግዚአብሔር እጅ ምን ለሚሉት? ለሚፈሩት ትታወቃለች። በጠላቶቹም ላይ ይቆጣል። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ሰረገሎችም እንደ አውሎ ንፋስ ይሆናሉ። እግዚአብሔር በስጋ ለባሽ ሁሉ ላይ በእሳትና በሰይፍ ይፈርዳል። በእግዚአብሔር ተወግተው የሞቱ ይበዛሉ እያለ ይናገራል። ስለዚህ እናት ልጇን እንደምታጽናና አጽናናችኋለሁ። ምን መጽናናትን የጠበቃችሁ፣ ምን እግዚአብሔርን የምትፈልጉ፣ ምን ከእግዚአብሔር ጋር ተጣብቃችሁ እስካሁን ድረስ ጠላት እያመጣ የሚመጣውን ድምፅ ሰምተህ ፈቀቅ እንዳትል አጽናናለሁ፣ አጸናለሁ ይላል። ይሄ ነው የእናንተ የዛሬ መልእክታችሁ። ኢየሱስ ክርስቶስ ጌታ ነው። እኔ ዕለት ዕለት የሚመጣውን የእግዚአብሔርን ሕዝብ መልእክት በየትኛውም ስፍራ ሆኜ ካስተላለፍኩኝ እኔ ዕዳ የለብኝም። ኢየሱስ ክርስቶስ ጌታ ነው። ጌታዬን መታዘዝ ብቻ ስለምፈልግ። ስለዚህ ወገኖቼ ዛሬ ይሄን ቃል አምናችሁ በእግዚአብሔር ሐሳብ ላይ ቆማችሁ እግዚአብሔርን እያመሰገናችሁ እንድትነሱ የእግዚአብሔር መንፈስ ያዛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ እንደ እግዚአብሔር ያለ ማንም የለም። በ2012 ማንን ነው የምትፈልጉት? ምንስ ነው የምትፈልጉት? እኔ የምፈልገው የእሱን መገኘት ነው። እኔ የምፈልገው የእሱን ህልውና ነው። እኔ የምፈልገው የእሱን ጌትነት ማክበር፣ እንደሱ ፍቃድ መውጣት መግባት ነው። እሺ ብትሉ ካለ፣ ብትታዘዙ ካለ፣ ስንታዘዝና እሺ ስንል ነገሮች ሁሉ ይታዘዙልናል ወገኖቼ። ስለዚህ በ2012 እግዚአብሔር ለብዙዎቻችሁ ይፈርዳል ይፈርዳል። በጠላቶቻችሁ ላይ ደግሞ ይፈርድበታል። ኢየሱስ ክርስቶስ ለዘላለም ይሟገትላችኋል። እውነቴን ነው የምላችሁ። በጽድቅ እግዚአብሔር ጣልቃ ገብቶ ነገሮችን ይለውጣል። የጠበቃችሁ ሰዎች፣ በለቅሶ ዘራችሁን የዘራችሁ ሰዎች በመልካም አጭዳችሁ ነዶዋችሁን ተሸክማችሁ ትመጣላችሁ። ይሄ የእግዚአብሔር principle ነው። ማንም የዚህ ጋር እናንተ ሞቅ ደመቅ ለማድረግ ይሄ የእግዚአብሔር principle ህግ ነው፣ የቃሉ ነው። ስለዚህ ይሟገትልሻል። አንቺ ዝም ብለሽ አምልኪ። በቃ አንተን ነው የምፈልገው በሉት። በቃ ሌላ ነገር አይደለም፣ የምፈልገው አንተን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ያድናል። በዚህ አጋጣሚ ወገኖቼ በዛም በዚህም ተብሎ ወንጌል ያድናል። ዛሬ ላይ የመቆማችን ሚስጥር እውነቴን ነው የምላችሁ ብዙዎች የሚመጡ አሉ። ለዛ ነው የሚታገሰው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። የመዳን ቀን ዛሬ ከዛሬም ደግሞ አሁን ናት። እቺ ቀን እንዳታልፍ። ትናንትና ባለቀ ሰዓት ማታ ገብቼ በሚገርም ሁኔታ አንዲት ጌታን አገኘች፣ ሶፊ የምትባል እህት። ኢየሱስ ክርስቶስ ጌታ ነው። ነፍስ አልቀረልኝም። 99ኙን በግ ትቶ አንዱን በግ ፍለጋ የመጣ የመዳን ቀን ዛሬ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ነገር የሚሆነው ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ አድርጋችሁ ስታመልኩ ብቻ ነው። ሃይማኖትን አልሰበከም። ኢየሱስ ክርስቶስ እኔ ህይወት ነኝ፣ እኔ መንገድ ነኝ፣ እኔ ሰላም ነኝ፣ እኔ እረፍት ነኝ እያለ የተናገረበት ብዙ ቦታዎች አሉ። ኢየሱስን የምትወዱ ከሆነ እሱ የሚለውን ነገር ልታከብሩ ግድ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ መንገድ እውነትም ህይወትም ነኝ፣ በእኔ ቀር ወደ አብ የሚመጣ የለም አለ። ከኔ በቀር በር የለም፣ ሁሉም ዝግ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል። ዛሬ ይሄንን ጌታ የህይወቴ ጌታ አድርጌ ሾመዋለሁ። በጌታ ደስ እንዲለኝ ፈልጋለሁ። እርሱ ነው ስለኔ የሞተ የምትል ነፍስ ካለሽ የመዳን ቀን ዛሬ ነው። ይሄንን እውነት እንዳትተላለፍ ይነግርሻለሁ። ፈጠን ብላችሁ አንድ ቁጥርን አሳዩኝ። ኢየሱስ ያድናል። ፈጠን ብዬ እወጣለሁ፣ ሰዓት የለንም። ክብር ለመንፈስ ቅዱስ ይሁን። ይሄ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። በህይወታችሁ ጨለማ የሆነባችሁ ሰዎች ብርሃን የሚሆንላችሁ፣ ጣልቃ ገብቶ የሚሟገትላችሁ እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ይሄንን ጌታ የህይወታችሁ ጌታ አድርጋችሁ ልትሾሙት ይገባል። ማንም በልቡ ኢየሱስ ጌታ እንደሆነ ባያምን በአፉ ቢመሰክር ይድናል ተብሎ ተጽፏል። እመንና ዳን፣ እመኝና ዳኝ። እህቴ ነግርሻለሁ። ትንሽ ደቂቃ ሰጣችኋለሁ። እያመለካችሁ አንድ ቁጥር ጻፉ። ኢየሱስ ያድናል። ሃሌሉያ። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይወርዳል እንጂ ሕይወትን አያይም ይላል። ስለዚህ ሕይወትን ማየት የምትፈልጉ ትውልድ ኑ፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ይህንን ጌታ አክብሩት፣ ይህንን ጌታ አምልኩት። ኑ ወደዚህ ሕይወት እላችኋለሁ። አንድ ቁጥር ጻፉ። ያላችሁ ሰዎች ካላችሁ ሰዎችን አትፍሩ። ጌታ ዘመናችሁን አብዝቶ ይባርክ። መልካም ዓመት በዓል ይሁንላችሁ። ዓመት በዓላችን ሁሌ በጌታ የእግዚአብሔር ሀሳብና ፍቃድ ባደረግን ቁጥር መልካም ዓመት በዓል ነው። የጌታን ሀሳብ ባደረግን ቁጥር ለእኛ ሰላም ነውና ወገኖቼ የክርስቶስ ሰላም ያገኛችሁ። እግዚአብሔር ለጠበቁት ነገራቸውን ጠብቆ የሚያስረክብ አምላክ ነው። ተባረኩ። I love you so much። እኔም በጣም ወዳችኋለሁ። በእውነት ስለምወዳችሁ ነው እናንተ ጋር መምጣት የምፈጥነው። ክብር ለኢየሱስ ይሁን። ይህንን አምላክ ውደዱት። በቃ የሚወደድ ማንነት ያለ ጌታ ነው። በቃ ልዩ የሆነ አባት ነው ያለን፣ ፍቅር የሆነ አምላክ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የአንተ መንፈስ የአንተ ኃይል ህዝብን እንዲያገኝ እኔ ጸልያለሁ። በዚህ በ2012 መሸወድ ሳይሆን የዘላለም አባቴና አምላኬ እግዚአብሔር ሆይ እጅህ እንድትመራቸው፣ መንፈስ ቅዱስ guide እንድታረጋቸው፣ የቃልህ እውቀት በሙላት በህይወታቸው ላይ እንዲበዛ፣ ሊገለጥ ያለውን መንግስት እግዚአብሔር ሆይ ተስፋ እንዲያደርጉ በኢየሱስ ክርስቶስ ስም ጌታ እንድትረዳቸው ጸልያለሁ። መሰዊያቸው እግዚአብሔር የታደሰ ይሁን። መስዋዕታቸውን የምትቀበል እንዲሆን አባት ሆይ በኢየሱስ ክርስቶስ ስም የዘላለም ቅዱስ የሚያስጨንቃቸው ክፉ ዛሬ በእሳት የተበላ ይሁን። ጥያቄዎቻቸው በኢየሱስ ስም የተመለሰ ይሁን። የሚያስጨንቃቸው ዘንግ ዛሬ በኢየሱስ ስም የተሰበረ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰላም ለእናንተ ይሁን እንዳልክ ለዚህ ህዝብ ሁሉ በኢየሱስ ክርስቶስ ስም ሰላም ስለሆነለት አመሰግንሃለሁ። መውጣት መግባታቸው በደም ይሸፈን። በተከበበች ከተማ ምሕረቱን ከኔ ያላራቀ እግዚአብሔር ተብሎ እንደተጻፈ በተከበበ ክፋት፣ በተከበበ ርኩሰት፣ በተከበበ ጦርነት፣ በተከበበ ፍርሃት አቤቱ እግዚአብሔር ሆይ ምሕረትህ ስለገነነ ዛሬ እህቶቼ ስለቆሙ እኔም ባሪያ ስለረዳኸኝ በኢየሱስ ክርስቶስ ስም አጥፊው ገዳዩ ባለበት በደም የተሸፈኑ እንዲሆኑ እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የምድሪቷ መርገም የተሰበረ ይሁን። የክርስቶስ ተቃዋሚ መንፈስ በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሁን። አቤቱ እግዚአብሔር ሆይ በሕዝብ ላይ ምልክት ስላለ አመሰግንሃለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ በኢየሱስ ስም ለሕዝብ የሚያስተውልበት፣ የማያስተውል ሕዝብ ይገለበጣል ተብሎ ተጽፏል። ሕዝብህ እንዳይገለበጥ ከሀሳብ እንዳይወጣ በኢየሱስ ክርስቶስ ስም አባት ሆይ የማስተዋል መንፈስ ይውደቅብን። ጥበብን ሙላን በኢየሱስ ክርስቶስ ስም የጥበብ መንፈስ ያግኘን። አቤቱ እግዚአብሔር ሆይ ስለመከርከን በብዙ መንገድ እግዚአብሔር ሆይ እንድናመሰግን ምክንያት ስለሆንክ ክብር ላንተ ይሁን። ዛሬም ነገም እስከ ዘለዓለሙ እንወድሃለን። አቤቱ እግዚአብሔር አጥብቀህ እንድትይዘን፣ ለፍቃዳቸው እንዳትሰጣቸው፣ ለአእምሮታቸው እንዳትሰጣቸው፣ እኔም ባሪያህን እግዚአብሔር አሳልፈህ እንዳትሰጥ፣ በነገር ሁሉ ማመስገን የምንችልበት ጸጋ እንዲበዛ በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩ። የሰሙት ቃል ከሰሚዎች ጋር ተዋህዶ እንዲያፈሩ በእነርሱ ውስጥም እግዚአብሔር ሆይ ፍሬያቸውን መመገብ እንዲችሉ በጌታ በኢየሱስ ክርስቶስ ስም ብቃት ከአንተ ዘንድ ስለሚሆንላቸው አከብርሃለሁ። በምድሪቷ ላይ ያለው የእርኩሰት ኃይል በስምህ ስልጣን የተገለበጠ ይሁን። አቤቱ እግዚአብሔር ሆይ ምድራችንን ላንተ አሳልፈን ሰጠን። ምድራችንን ኢትዮጵያ፣ ምድራችንን ኤርትራ፣ ዓለምን ሁሉ የሰው ልጆችን ዓለሙን እግዚአብሔር ዓለምን ወዶ ነው ልጁን የሰጠው። ለኢትዮጵያ ብቻ አይደለም ኢየሱስ የሞተው፣ ለኤርትራ ብቻ አይደለም ኢየሱስ፣ ዓለምን እንዲሁ ወዶ አንድያ ልጁን እንደሰጠ ጌታ ሆይ በዓለም ላይ የአንተ የሆነ ሰላም በኢየሱስ ክርስቶስ ስም እንዲሰፍን፣ የእግዚአብሔር አባት ሆይ ምሕረት more እንዲገን በኢየሱስ ክርስቶስ ስም ጸለይ። ስለ ሁሉም ተባረክ። የሆነ ሁሉ ከአንተ የተነሳ ስለሆነ ክብሩን ጠቅልለን ለአንተ ሰጠን። እኔ ባሪያህን ስለረዳኸኝ ከፍ በል። በምትወደውና ደስ በምትሰኘው በልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እንደ እግዚአብሔር ቃል ስንወጣ ስንገባ የመከናወን ዓመት፣ የድል ዓመት፣ የሰላም ዓመት ይሆንልናል። ኢየሱስ ክርስቶስ ጌታ ነው። ይሄንን ቃል ማንረሳው ከሆነ በህጉ የምንወጣ ከሆነ፣ በእግዚአብሔር አጀንዳ፣ በፍቅር ህጉ ማለት ነው። በተሰጠን የፍቅር ህግ ነው አዲስ ኪዳን ላይ ተቀመጠልን። የፍቅር ህጉን ተከትለን የምንሄድ ከሆነ ሰላማችን ይበዛል፣ ብዙ እናፈራለን፣ በጥቂቱ ደስ ብሎን እንኖራለን። ተባረኩ፣ ወዳችኋለሁ። ማታ እንዳትቀሩ። እንደነገርኳችሁ ወንድማችን ዶክተር ዳንኤል ministry ላይ በጣም የሚገርም የሚገርም የበዓል ፕሮግራም አለ። ደስ የሚል ፕሮግራም ስላለ ኦንላይን ላይ ገብታችሁ አብራችሁ እንድትከታተሉ በጌታ ፍቅር እጋብዛችኋለሁ። ዘመናችሁ ይባረክ። Bye bye። እወዳችኋለሁ። የጌታ ኢየሱስ ክርስቶስ በቅርብ ይመጣል፣ ያሳርፈናል። ተከናወኑ።